Okay፣ እንግዲህ ያ 18ኛው ክፍለ ዘመን ምዕራባውያኖቹ ያልነበራቸውን እውቀት ያገኙበት እና በዚህ ምድር ላይ ያለውን ስልጣኔ በመሪነት ለመምራት ወስነው የተነሱባቸው ጊዜዎች ውስጥ የሚደመረው ጊዜ ነው። እና እንግዲህ ከበርሊን ኮንፈረንስ በኋላ እዛ በተከፋፈሉት መሰረት ነው ወደ አፍሪካ የመጡት ማለት ነው። ያ እዚህም እርስ በርስ እንዳይጋጩ አድርጓቸዋል ማለት ነው። አውቀውታል የትኛው ክልል ለማን እንደሚሆን። ምንም እንኳን እዛ ላይ እንግሊዝ ከኬፕ እስከ ካይሮ ብላ ቢሆንም ህልሟን ይዛ የመጣችው፣ which is Cape Town South Africa፣ ካይሮ North Africa፣ ከዛ መሀል ያሉትን ሁሉ ለመግዛት ነበር የእንግሊዝ ምኞት የነበረው። ግን ጀርመንንም ጨምሮ በድንገት ሁሉም የአውሮፓ ሀገሮች የዛ ዳቦ ክፍፍል አባል መሆን ስለፈለጉ የበርሊን ኮንፈረንስ ተደረገ። ከዛ በኋላ በዛ አማካኝነት ነው located የሆኑት ማለት ነው መጥተው ሲሰፍሩ። እና ካርታም የሰሩት ዛሬ ሶማሌ፣ ጅቡቲ ተብለው አገር የሆኑት ካርታዎችም የተከፈሉትና ስምም የተሰጣቸው ያን ጊዜ ነው። በነገርህ ላይ ሶማሌ የሚለው ስም የመጣው ልክ እንደ ካንጋሩ ነው። ካንጋሩ የሚለው ስም እንግሊዛዊው እንስሳዋን አይቶ በእንግሊዝኛ አውበርጂናዊውን ጠየቀው፣ እቺ እንስሳ ምንድን ነው የምትባለው ብሎ ካንጋሩ አለው። ያልከው አልገባኝም ማለት ነው። እሱ ግን ፎቶግራፍ አነሳና ካንጋሩ ብሎ ስሟን ጻፈ። ካንጋሩ ተብላ ተዋወቀች። ዛሬ የዓለም ሕዝብ የሚያውቃት በካንጋሩ ነው። የአይምሮ እጥበትም እንደዛ ነው የሚሰራው። አይምሮ ሶስት ጊዜ ከነገርከው አንድ ነገር print out የሚያደርገው ያንን እንደ እውነት ነው። So አውበርጂኒዎቹ በራሳቸው ቋንቋ ካንጋሩ ማለት አላውቅም ማለት እንደሆነ እያወቁ ነጮቹን እንደ አስተማሪ በመቀበላቸው ካንጋሩ የምትባለዋን እንስሳ በሌላ ቃል፣ በቋንቋቸው ሌላ ትርጉም ባለው ቃል መጥራት ጀመሩ ማለት ነው፣ እንግሊዞቹ ስላስተማሯቸው ያንን። So ልክ እንደዛው ዛሬ ሶማሌ የተባለው ቦታ እንግሊዛዊ ይሄድና ያኔ ፑንት ነበር የሚባለው በነገር ላይ መሬቱ በፊት ማለት ነው። So ሶማሌው ግመል እያለበ ነበርና ምን እያረክ ነው ይለዋል በእንግሊዝኛ። እንግሊዝኛ አይችልም ሰውየው። ምን እያረክ ነው ያለው መስሎት እየ ሶማሌ ይለዋል። እያለብኩ ነው ማለት ነው። What ሲለው ሶማል ሶማል ሶማሊያ ብሎ ጻፈው ማለት ነው። So እንደዛ በእንደዛ አይነት ሁኔታዎች ነው አገር የሆኑት እነኛ ነገሮች እንጂ location ኑ እስከ ደቡብ አፍሪካ ድረስ ኢትዮጵያ ነበር የሚባለው። አይደለም ምድሩ፣ ውቅያኖሱ የኢትዮጵያ ውቅያኖስ ነበር የሚባለው። እና ስለ ኢትዮጵያ የነበራቸው ግምት እና እውቀት እኛ ራሳችን ካለን በላይ ነበረ already በዛ ጊዜ ማለት ነው። ስለዚህ ጣሊያኖችን ያው እንደ መሞከሪያ ያዩዋቸው ስለነበረ እነሱ ተላኩ፣ ያው ቀመሱ ማለት ነው። መቅመስ የሚገባቸው። ጥቁሮቹ በዛ ጊዜ ምን አይነት ንቃተ ህሊና ነበራቸው፣ ምን አይነት አስተሳሰብ ነበራቸው የሚለው ላይ እንምጣ። ምክንያቱም ይህም በጣም አስፈላጊ የሆነ ነጥብ ነው። ብዙዎቻችን ከዚህ በፊትም ብዙ ጊዜ የምሰማቸው ማለት ነው አድዋ የጥቁር ህዝቦች ድል ነው የሚባል አባባል እሰማለሁ። በጣም አጥንቴን ይሰነጥቀኛል ያ አባባል። ይሄ የ charity ጉዳይ አይደለም፣ ወይንም የ diplomatic case አይደለም። እውነት ነው የምናወራው። እውነት ስናወራ እንደሆነው ነው አድርገን ማውራት ያለብን። So በዛ ጊዜ ጥቁሮቹ በነበራቸው ንቃተ ህሊና ጥቁር ነጭን የመዋጋት ብቃት ነበራቸው ወይ? አልነበራቸውም። ለምን? አምነው ነበር የተቀበሉት። አምነው ተቀብለው መኖር ጀምረው ነበር። ጥቁር ባሪያ ነው፣ በባርነት እንዲኖር ነው የተፈጠረው። አሜሪካን ሀገር ስትሄድ ባሮቹን ኖህ ስለረገማችሁ የወንድሞቻችሁ ባሪያ ሆናችሁ ትኖራላችሁ ብሎ ስለረገማቸው በክርስትና ሃይማኖት ባርነትን legitimate እያደረጉ ነበር የሚያስተምሯቸው፣ ተፈጥሯዊ እንደሆነ ባርነት ማለት ነው። ስለዚህ ለነሱ እውነታው ያን ጊዜ ጥቁር ባሪያ ነው፣ ሲኖርም በነጮች ተገዝቶ ነው መኖር ያለበት፣ በቃ ይሄ የተፈጥሮ ሕግ ነው ብለው ተቀብለው ነበር የሚኖሩት። So የጥቁር እንኳን ንጉስ ነፃ ህዝብ እንኳን እንዳለ አያውቁም ነበር እነኚህ ሰዎች። ምክንያቱም አሳምነዋቸዋል፣ ጥቁር ባሪያ ነው። So ያንን ለመጀመሪያ ጊዜ የሰበረች ሀገር ኢትዮጵያ ነች። እነኚህ ጥቁሮች አሁን ወደ አሜሪካን ሀገር ወደ ነበሩት እንሂድ። በ slavery ማንበብም መጻፍም ክልክል የነበረበት ጊዜ ነበረ።
ሲያስተምርም ሲማርም የተገኘ እጁ ይቆረጣል፣ አይኑ ይጠፋል። በዛ ውስጥ ነው እየተደበቁ መማር የጀመሩት ማለት ነው ጥቁሮቹ መጻፍና ማንበብ። ማንበብና መጻፍ ደግሞ የተማሩት እጃቸው ላይ በነበረው የ King James Version Bible ነው። ጋዜጣ ቤታቸው አልነበረማ። Bible ኡ ተሰጥቷቸዋል ቤታቸው እንዲቀመጥ። ስለዚህ ማንበብ ሲማሩ መጀመሪያ ያነበቡት ያንን የ King James Bible ነው። እዛ King James Bible ላይ ከ180 ከ132 ጊዜ በላይ ኢትዮጵያን ይጠራል። ኢትዮጵያ የምትለውን ቃል ኩሽ፣ አጋዚ፣ ምድያም የሚለውን አውጥቶ ማለት ምክንያቱም እነዚህን ቃላቶች ለኢትዮጵያውያን ይጠቀሙባቸዋል። አሁን ለምሳሌ ሙሴ ከግብፅ ሸሽቶ ወደ ምድያም ምድር ሄደ ነው የሚሉ፣ በዚህ በኩል ደግሞ ኢትዮጵያዊቷን አገባ ይላል። ምድያም ምድር ላይ ሄዶ ኢትዮጵያዊቷን ነው ያገባው። ስለዚህ ምድያም ኢትዮጵያንም መግለጫ ነው ማለት ነው። ሌላ ቦታ ደግሞ አጋዚያን ይላቸዋል። ሌላ ቦታ ደግሞ የኩሽ ልጆች ይላቸዋል። So እነዛን አውጥተህ just ኢትዮጵያ ብቻ የሚለው 132 ጊዜ ይጠራው ነበር የ King James Version። So እነኚህ ባሮች ቤታቸው ቁጭ ብለው ያንን መጽሐፍ ቅዱስ ሲያነቡ ኢትዮጵያ የምትባለዋን ሀገር አንብበዋታል። እዛ ላይ ግን በዛሬ የት ነው exist የምታደርገው ይህች ሀገር፣ ዛሬ ሳለች ወይ የሚለው ነገር ግን idea ው አልነበራቸውም። እስከ መቼ? እስከ አድዋ ድል ድረስ። ልክ የአድዋ ድል ጋዜጣ ላይ ሲወጣ ምን ተብሎ ነበር የወጣው? ጥቁር ክርስቲያን ንጉስ የነጭን ጦር አሸነፈ። ያ እንዲህ የጥቁር ንጉስም አለ እንዴ ከሚለው ጀምሮ ነጭ በጥቁር ተሸነፈ፣ ለካ ነጭም ይሸነፋል የሚለውን ነገር ከማሰብ ጀምሮ ያንን ነገር የጫረው የአድዋ ድል ነው። ወደ አፍሪካ ስትመለስ ደግሞ አፍሪካም ውስጥ እንዳውም ከአድዋ በፊት የነበረው movement Ethiopianism ነበረ። ለምንድን ነው Ethiopianism የተጀመረው? በክርስትና ሰበብ። የደቡብ አፍሪካ ሮዴዥያ በዛ ጊዜ ቄሶቹ፣ ጥቁሮቹ ቄሶች አስተምረው ቄስ ያደረጓቸው ነጮቹ ስለነበሩ ይሄ ነገር አፍሪካ የራሳችን ጥቁር አምልኮ ስርዓት የለንም ወይ? ይህንን ለምንድን ነው የማንፈልገው፣ search የማናደርገው ብለው የተወሰኑ ቄሶች የሃይማኖት root ፍለጋ ነበረ ጉዞ የጀመሩት እና ኢትዮጵያም ደርሰው የኢትዮጵያን church አግኝተው ተመልሰው Church of Abyssinia የሚባል church አቋቁመው ነበረ። ስለዚህ የመጀመሪያው ፍለጋ አፍሪካዊ identity ወይም አፍሪካዊ ማንነትን ፍለጋ ለመጀመር psychologically እዛ ደረጃ ላይ የደረሱት ቄሶች ነበሩ፣ መጀመሪያ ያንን ነገር የፈለጉት ማለት ነው። So የኢትዮጵያን church ሲያገኙ so ለምን ይህንን አንማርም፣ ለምን በነጮቹ መንገድ እንሄዳለን በሚለው የእኛን ስርዓት adapt ለማድረግ Church of Abyssinia ብለው የኢትዮጵያን copy church በመክፈት movement ኡንም Ethiopianism በሚል ይሄድ የነበረው፣ በዛ በሃይማኖቱ ተከታዮች ውስጥ ይሄድ የነበረው movement ያ movement ነበረ። Mass ኡን ግን ስታይ still የ white supremacy ን ተቀብሎ የሚኖር ነበረ። So በዛ state of mind፣ በዛ ስነ ልቦናዊ አቋም አጼ ምኒልክ እንደው ቢጠይቁ እንኳን ነጮቹን ለመውጋት አግዙኝ እንኳን ብለው ቢሉ አርፈህ ቁጭ በል፣ ከነጭ ጋር እንዴት ነው የምትዋጋው ነበር የሚሏቸው። ስለዚህ ያንን ህዝብ የዛ ጦርነት ተካፋይ ማድረግ ያልሆነውን ማድረግ ማለት ነው። የድሉ ብርሃን ተጠቃሚዎች ናቸው፣ በአንደኛ ደረጃ እስማማለሁ። የጦርነቱ ተካፋይ ግን አልነበሩም። ጦርነቱ ላይ የተካፈሉት የኛ ሰዎች ናቸው። ከሰሜንም ከደቡብም ዛሬ ኦሮሞ በላቸው፣ ወላይታ በላቸው፣ ደቡብ በላቸው፣ ምንድነው ባሌ በለው፣ ሀረርጌ በለው እነሱ ናቸው ሄደው እዛ ቦታ ላይ አንድ ሆነው የተዋጉት። ስለዚህ የሌሉትን አፍሪካውያን አምጥተህ አድዋ ውስጥ ከምትከት የነበሩትን እነማን ነበሩ ብለህ መመርመር ነው ጥቅም የሚሰጠው ለዛሬው እኛነታችን ማለት ነው። ምክንያቱም እዛ ላይ የፈሰሰው ደም አሻራ ነው የኛ እውነተኛ ማንነት። So ለኔ አድዋ ሙሉ በሙሉ የኢትዮጵያውያን ጦርነት ነው። የድሉ ተጠቃሚዎች ግን ከአፍሪካ ጀምረህ the whole ጥቁር ሕዝብ የዛ የአድዋ ድል ብርሃን ነክቶታል። በቀጥታም ሆነ በተዘዋዋሪ ከዛ በኋላ ለነበረው ህይወት ትልቅ ጉልበት የፈጠረ ኩነት ነበረ የአድዋ ድል። So ለእኔ የአድዋ ድል ማለት አንደኛ እውነተኛው የኢትዮጵያዊ ማንነት፣ እውነተኛው የኢትዮጵያ ማንነት በዛ ዘመን ለዓለም የተገለጸበት፣ ይሄ አትንኩኝ ባይነቷ እና በሃይማኖቷና በእምነቷ ጽኑ የመሆኗ ምስክርነት የታየበት ማለት ነው። ነጮቹ ራሳቸው diary ያቸው ላይ የተገኘ መለኮታዊ ኃይል ሰው ነው ብለን የማንገምተው፣ በፈረስ ላይ ሆኖ የሚወጋን በጣም ያስቸግረን አንድ ፍጡር ነበር ብለው ጽፈዋል። ያ እኛ ጊዮርጊስ እንደሆነ እናውቃለን። ያ እንዴት ሊመጣ ቻለ? ከእምነት ጥንካሬ። አፄ ምኒልክ ባቦ ሰጡኝ ወይም በግምት አይደለም ታቦቱን ይዘው ጦርነት የወጡት። ያ የተነገረለት ሚስጥር የተሰጠው ጸጋ ስላለ ነው። Specifically ጊዮርጊስ ተመርጦ ጊዮርጊስ ተይዞ የተሄደው። ያንንም እንግዲህ በሜዳሊያው የጦርነቱ ተካፋዮች የተሸለሙትን ሜዳሊያ ካየኸው በሙሉ የጊዮርጊስ ስዕል ነው ከጀርባ ያለው። ያ ለምክንያት አይደለም የሚሆነው እንግዲህ። ስለዚህ የኢትዮጵያውያን ተዋጊነት በራሳቸው ብቻ ሳይሆን በውጭዎቹም ሰዎች የታወቀ ነበረ። የተፈሩ የተከበሩም ነበሩ። ይሄ ከአድዋ በፊትም እነሱ ረስተው፣ በነገራችን ላይ ታሪክ ይረሳና እንደገና ራሱን ይደግማል። እነሱም እንደዛ ነው፣ ረስተውት ነው እንጂ ከዛ ያ የመጀመሪያው happening ወይም የመጀመሪያው ኩነት አልነበረም የአድዋ ጦርነት። ከዛ በፊትም ኢትዮጵያውያን ኃይለኛ ጦረኝነታቸውና ተዋጊነታቸው በዓለም የታወቀ ነበር። ሌላው ቀርቶ ከሚሰጧቸው ስጦታዎች አንዱ ጦረኞች ነበሩ። ጦረኛ ወንዶች እንደ ስጦታ ይሰጡ ነበር ድሮ፣ ቆነጃጅት ሴቶች እንደ ስጦታ እንደሚሰጡት ማለት ነው። So warrior ነታችን ዓለም ያወቀውና የተስማማበት ነገር ነበረ።